ወደ ቀጣዩ ዘገባ ነው ማልፈው። ቀጣዩ ዘገባችንም ወደዚሁ ወደ ጎንደርና ጎንደር ከተማን የተመለከተ ነው የሚሆነው። በጎንደር ከተማ አስተዳደር በተለይ በመጠጥ ውሃ አቅርቦት ላይ ችግር አለ በሚል በማህበራዊ ሚዲያዎች የሚሰራጨው መረጃ የተሳሳተ መሆኑን የከተማ አስተዳደሩ የውሃ አገልግሎት ጽሕፈት ቤት ገልጾልናል። እንግዲህ በዚህ ተጨማሪ መረጃ ሊሰጡን በጽሕፈት ቤቱ የደንበኞች አገልግሎትና የሕዝብ ግንኙነት ቡድን መሪ የሆኑት አቶ አወቀ አስፍሬ በቀጥታ የስልክ መስመራችን ላይ ተገኝተው መረጃ የሚሰጡን ነው የሚሆኑት። ጤና ይስጥልን፣ እንደምን ውለዋል?
ጤና ይስጥልኝ፣ እንደምን ዋላችሁ?
ሰላም ነን ይመስገን። እስኪ በማህበራዊ ድረገጾች እየተሰራጩ ያሉ ዘገባ ምን ያህል ነው ትክክለኛነቱ?
እንግዲህ ያው ከትናንት ምሽት ጀምሮ የጎንደር ከተማ ውሃ አገልግሎት ወይም ደግሞ ጎንደር ከተማ ውሃ አገልግሎት የሚያሰራጭ ውሃ ተበክሏል የሚል የተዛባ information በህብረተሰቡ ተሰራጭቷል በተለያዩ መንገዶች። ይሄ ደግሞ ያው ከዚህ በፊትም በጎንደር ከተማ በተለያየ ጊዜ በ2008 ጀምሮ ተበክሏል እያሉ የሚነዙ ኃይሎች አሉ፣ የተሳሳተ መረጃ ለህብረተሰቡ። ይሄ ደግሞ በዋነኛነት ያው ህብረተሰቡ ውሃውን እንዳይጠቀም ከማድረግ እንጂ ትክክለኛነት የላቸውም።
ምንድነው የወሬው መነሻ?
እኛ ያው ይሄ መረጃ
የወሬውን የሚያናፍሱ አካሎች መነሻቸው ምንድን ነው?
መነሻቸው ሊሆን የሚችለው እንግዲህ የግል ጥቅም ነው። ከግል ጥቅም ውጭ የዘለለ ሊሆን አይችልም። ህብረተሰቡን ማደናገር ነው። እንግዲህ በዋነኛነት ህብረተሰብን ከማደናገር ሌላ ከዚህ የተለየ ጥቅም ምን ይገኛል የሚለውን ያው እነሱ የሚያውቁት ነው። በዋነኛነት ከግል ጥቅም ነው ሊነሳ የሚችለው በዋነኛነት።
እስኪ ምን አይነት ጥንቃቄ ነው እያደረጋችሁ ያላችሁ የውሃ ቦኖዎችን በመጠበቅ በኩል?
የውሃ የተለያዩ ታንከሮች አሉ። በዚህ አግባብ ትናንት ከጠዋት ጀምረን ያው ይሄ information ሊነዛ ወይም ደግሞ ሊወራ እንደሚችል ግምት ውስጥ አስገብተን ስለነበረ ከከተማ መስተዳደሩ ጋር በመተባበር ከፍተኛ የሆነ ጥበቃ ነው እያደረግን ያለ ነው። ስለዚህ ህብረተሰቡ የምናሰራጨው ውሃ ጤንነቱ የተረጋገጠ ስለሆነ በእነዚህ የተዛባ መረጃ ወደ ጎን በመተው ወይም ሳይደናገር የምናሰራጨውን ውሃ በአግባቡ መጠቀም ይኖርበታል ህብረተሰቡና ከፍተኛ ጥንቃቄ እያደረግን ያለ ነው።
መልካም። ህብረተሰቡስ ሊያደርገው የሚገባ ጥንቃቄ ካለ?
ህብረተሰቡ እንግዲህ ሊያደርገው የሚገባ ጥንቃቄ ምንድን ነው? የእነዚህን አሉባልታ በአግባቡ መመከት ይኖርበታል። ከዚህ ውጭ ያው የምናሰራጨውን ውሃ በአግባቡ መጠቀም ነው። ከዚህ ውጭ ሌላ የተለየ ጥንቃቄ ሊያደርግ አይችልም። ያው ጤንነቱ የተጠበቀ ውሃ ስለሆነ እያሰራጨን ያለ ነው።
አቶ አወቀ አስፍሬ በቀጥታ የስልክ መስመራችን ላይ ተገኝተው ለሰጡን ምላሽና ማብራሪያ ከልብ አመሰግናለሁ። መልካም ቀን፣ መልካም ስራ።
እሺ፣ አመሰግናለሁ።
የሀገር ውስጥ የስራ እድል አማራጮችን በማስፋት በህገ ወጥ የሰዎች ዝውውር ሰለባ የሚሆኑ ወጣቶችን መታደግ እንደሚገባ ተጠቆመ። የአማራ ክልል ጠቅላይ አቃቤ ሕግ ከዓለም አቀፍ ስደተኞች ድርጅት ጋር በመተባበር ህገ ወጥ የሰዎች ዝውውርና ከድንበር የማሻገር ወንጀሎችን ለመቅጣት በተጠናቀቀው በጀት ዓመት በተከናወኑ ተግባራት ዙሪያ ከባለድርሻ አካላት ጋር በዳንግላ ከተማ ውይይት አካሂዷል። ሳሙኤል አማረ ዘገባውን ልኮልናል። ግዛቸው ያረጋለ ቀርበዋል።
እንደ ዓለም አቀፉ የስደተኞች ድርጅት መረጃ ከዓለም ሕዝብ ቁጥር 250 ሚሊዮን የሚደርሱ ሰዎች በተለያዩ ምክንያት ከመኖሪያ ቀያቸው ተፈናቅለው ለስደት ኑሮ ተዳርገዋል። 48% የሚሆኑት ደግሞ ሴቶች እንደሆኑም ተመላክቷል። የፖለቲካ አለመረጋጋት፣ ስራ አጥነት መበራከት፣ በአቋራጭ ብልጽግናን መሻትና በሕገ ወጥ ደላሎች የተስፋ ስብከት ላይ ጥገኛ መሆን ደግሞ ለቁጥሩ መጨመር ምክንያቶች ናቸው ተብሏል። በክልሉ በ2008 ዓ.ም ጀምሮ ለህብረተሰቡ ግንዛቤ ለመፍጠር፣ ወንጀለኞችን ለሕግ ለማቅረብና የድርጊቱ ሰለባዎችን ወደ መጡበት አካባቢ ለመመለስ በአማራ ክልል ጠቅላይ አቃቤ ሕግ የሚመራ የህገ ወጥ የሰዎች ዝውውር ተከላካይ ግብረ ኃይል ተቋቁሞ ወደ ስራ ተገብቷል። በአማራ ክልል ጠቅላይ አቃቤ ሕግ የህገ ወጥ ሰዎች ዝውውር ተከላካይ ግብረ ኃይል አስተባባሪ አቶ ታደሰ ሙላት ችግሩ እንደ አማራ ክልል በሁሉም አካባቢዎች የሚስተዋል ቢሆንም በምስራቅ አማራ አካባቢዎች ግን የከፋ መሆኑን ተናግረዋል። የሀገር ውስጥ የስራ ዕድል አማራጮች ዝቅተኛ መሆንና የውጭ ሀገር የስራ ስምሪት የተጓተተ መሆኑም ለህገወጥ ደላሎች ምቹ ሁኔታ ፈጥሯል ብለዋል።
በህገወጥ ዝውውር ላይ የሚሳተፉ ድሮ ከገጠር የሚነሱ ስምንተኛ የማያውቁ ሰዎች፣ አሁን ግን ዲግሪ ማስተርስ ያላቸው ልጆች ራሱ traffic እየተደረጉ ነው፣ መረጃው እንኳ እያላቸው ማለት ነው። ይህ ምንድነው? የስራ አጥነት ችግሩ በጣም አባብሶታል ተዘዋዋሪዎችን። እዚሁ ጎን ለጎን ደግሞ የውጭ ሀገር የስራ ስምሪት መቋረጡ ተቋርጦ ነበር። ከዛ በኋላ አዋጅ ወጥቶ 823/2008 ዓ.ም. አዋጅ ከወጣ በኋላ ስልጠናዎች ተሰጠው እንዲሰጡ እንዲወጡ ለማድረግ ታቅዶ ነበር። ነገር ግን በሚፈለገው ልክ አሁን እየተንቀሳቀሰ አይደለም። ስለዚህ ህጋዊ መንገዱ ሲዘጋ ሰው መብቱ ነው፣ ውጭ ሄዶ የመስራት የመለወጥ መብት አለው። ያንን ህጋዊ መንገዱ ሲያጣ ወደ ህገ ወጡ መንገድ ወይም በህገወጥ መንገድ የመዘዋወሩ መንገድ እየገባ ነው የሚገኘው። ይሄ ደግሞ ለአዘዋዋሪዎች ምቾት ተፈጥሮላቸዋል፣ የህጉ ጉዳይ ማለት ነው።
የውይይቱ ተሳታፊዎችም የተሰራው የመከላከል ስራ የተቆራረጠና ከችግሩ ስፋትና ውስብስብነት አንጻር እዚህ ግባ የሚባል ባለመሆኑ በቀጣይ በጥናት ላይ የተመሰረተ ስራ በመስራት ዜጎችን ካስከፊ ሕይወት መታደግ እንደሚገባም ጠቁመዋል።
በህብረት የመስራቱ ነገር በአሁኑ ያለው ነገር የቀዘቀዘ ነው እና ይሄ ተጠናክሮ መቀጠል አለበት። አሁን ከዚህ ስልጠና በኋላ ያለውን ግብረ ኃይሉ በአንድ ላይ ሆኖ የመስራት እንትን ይጠይቃል። ይህን ህገወጥ ሰዎች ዝውውር ለማስቀረት ማለት ነው።
Migrate ከሚያደርገውና ከደላላው ጋር ያለው ሚስጥር ፈቶ ማግኘት አይቻልም። ድብቅ ነገር ነው፣ በጣም ውስብስብ ነው። ይህንን ለማድረግ ግን መስራት ያለበት አንድም የጭንቅላት ስራ ነው። ቅድሚያ መከላከል ስራ በማስተማር መቀየር መቻል ማለት ነው። ይህንን ለማድረግ ደግሞ መንግስት ኃይሉን ማሟጠጥ መቻል አለበት።
በውይይቱ ላይ የተገኙት የክልሉ ምክር ቤት ሴቶች ህጻናትና ወጣቶች ጉዳይ ቋሚ ኮሚቴ ሰብሳቢ የተከበሩ ወይዘሮ ሉባባ ኢብራሂም በበኩላቸው በየደረጃው ባሉ የፍትህ ተቋማት የሚመራ የህገወጥ የሰዎች ዝውውር ተከላካይ ግብረ ኃይል የተቋቋመ ቢሆንም የተደራጀ የመረጃ ቅብብሎሽ አለመኖርና ሁሉም ባለድርሻ አካላት እኩል ለጉዳዩ ትኩረት አለመስጠት ችግሩ ጎልቶ እንዲታይ እያደረጉት ነው ብለዋል።
እያንዳንዱ ተቋም ወጣቱን የማስቀረት፣ ሴቶችን በህገወጥ መንገድ እንዳይሄዱ የማድረግ፣ እንዲሁም ህጻናትን በህገወጥ ደላሎች እንዳይደለሉ የማድረግ ስራ የኔ ድርሻ ነው። የኔ ልጆች፣ የኔ እህቶች፣ የኔ ወንድሞች ናቸው ከሀገር ውስጥ እየፈለሱ ድንበር እየተሻገሩ ጉዳት እየደረሰባቸው የሚለውን ነገር ከግንዛቤ ውስጥ አስገብቶ ሁሉም የድርሻውን መወጣት አለበት ብዬ አስባለሁ።
በተያዘው በጀት ዓመት በክልሉ ምክር ቤት ጉዳዩ እንደ አንድ አንገብጋቢ አጀንዳ ተመክሮበት የመፍትሄ አቅጣጫዎች እንዲቀመጡ በትኩረት እንደሚሰራም ወይዘሮ ሉባባ ተናግረዋል።
ቋሚ ኮሚቴዎች በእያንዳንዱ ተቋም ላይ ክትትል፣ ቁጥጥር ስለምናደርግ ከእቅዳቸው አስተቃቀር ጀምሮ በሪፖርታቸውም በሚሰጡን ሪፖርት ላይ ግብረ መልስም ስለምንሰጥ እዛ ላይ ህገወጥ የሰዎች ዝውውርን አንደኛው ነጥብ አድርገን የምክር ቤት አጀንዳ እንዲሆንም የማድረግ ስራ መስራት ይጠይቀናል ብዬ አስባለሁ።
በተጠናቀቀው በጀት ዓመት በክልሉ ተፈጽመው በተያዙ 77 ህገወጥ የሰዎች ዝውውር ወንጀሎች 105 ተጠርጣሪዎች ተይዘው ጉዳያቸው ለሕግ ቀርቧል። ከ1300 በላይ ተዘዋዋሪዎችም ተይዘው ወደ መጡበት አካባቢ እንዲመለሱ መደረጉን በውይይቱ ከቀረበው ሪፖርት ለመረዳት ተችሏል።
የ2012 የትምህርት ዓመት በተያዘለት እቅድ መጀመሩን ተማሪዎችና መምህራን ተናገሩ። በባህር ዳር ከተማ አንዳንድ ትምህርት ቤቶችም የመምህራን እጥረት መኖሩን ትምህርት ቤቶቹ ርዕሳነ መምህራን ተናግረዋል። ሰላማዊት ነጋ።
የ2012 የትምህርት ዓመት ከተጀመረ ሁለተኛ ሳምንት ላይ ነው የምንገኘው። የትምህርት አጀማመሩ ምን ይመስላል? በባህር ዳር ከተማ የሚገኙ ትምህርት ቤቶች ላይ ተዘዋውረን አይተናል። ከመስከረም 12 ጀምሮ በተያዘው እቅድ መሰረት ትምህርት ማስጀመራቸውንና የሚታዩ ክፍተቶችንም በዚህ ሳምንት መጨረሻ በማጠናቀቅ ሙሉ በሙሉ ወደ ስራ እንደሚገቡ የትምህርት ቤቶች ርዕሳነ መምህራን ተናግረዋል። የመምህራን እጥረት መኖሩን አንስተዋል።
ከ8 ወደ 9፣ ከ9 ወደ 10 እና ከ11ኛ ወደ 12ኛ ክፍል normally class ተመድበው፣ መምህራን ተመድበው፣ ፕሮግራም ወጥቶ ማስተማር ተጀምሯል። ትምህርት ቤቱ የጎደለው መምህር የለም። በሁሉም የትምህርት አይነት ሁሉም መምህር አለ። Load አንዳንድ ትምህርቶች ላይ የመምህራን የጫና load መጨመር ሊኖር ይችላል። አንዳንድ ላይ ደግሞ ቀለል ማለት ሊኖር ይችላል። ከዚህ ውጭ ግን normally መምህራን ተመድበው ስራ እንዲጀምሩ ተደርጓል። አልፎ አልፎ ግን አንዳንድ ጊዜ አንዳንድ መምህራን የማይገቡ ይኖራሉ። ያው እንግዲህ ይሄ በቀጣይ የምንሰራው ስራ ነው የሚሆነው።
የመምህር ድልድል አድርገናል። የስም ጥሪ ዝግጅት አድርገናል። መስከረም 6 ጀምረን የስም ጠሪዎችን አዘጋጅተናል። መምህሩን ደልድለናል። Daily lesson plan ኣቸውን አዘጋጅተው በሙሉ መማር ማስተማር ነው የጀመረ መስከረም 12 ማለት ነው። ከአንደኛ እስከ አራተኛ ክፍል ግን የመምህራን እጥረት አለብን። ስድስት ክፍል ነው ዘንድሮ የጨመርነው። ከዚህ አንጻር የመምህራን ችግር ካሉብን በስተቀር ሌላው በሙሉ ነው ወደ ስራ የገባ ነው።
የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ሙሉ አለም አቤ የመምህራን ቅጥር በቅርቡ እንደሚካሄድና ችግሩ እንደሚፈታ ተናግረዋል።
ጡረታ በወጡት አልተካንም። የተማሪ ቁጥሩን እንየው ብለን የያዝነው ጉዳይ ነው። ይህንን አሁን በቀሩ በዝውውር መጥተው የሚቀሩ መምህራን አሉ፣ በጀት አለ። ጡረታ የሚወጡ አሉ፣ በጀት አለን። በእነዚህ በጀት ክልሉ መንግስት መቅጠር ትችላላችሁ። ምክንያቱም የክልሉ መንግስት ሳይፈቅድልን ቅጠሩ ብሎ የክልሉ ትምህርት ቢሮ መቅጠር አንችልም። ስለዚህ ፈቅዶልናል።
ባለፈው ሳምንት ደብዳቤውን ሰጥቶናል። አሁን በቅርብ ቀን እንጨርሳለን።
በሽንብጥ ሙሉ ሳይክል አንደኛ ደረጃ ትምህርት ቤት የተማሪና ክፍል ጥምርታ ችግሩን ይቀርፋል ተብሎ በህብረተሰቡ ተሳትፎ ግንባታው ተጀምሮ ያልተጠናቀቀውን የመማሪያ ክፍሎች ህንጻም በዘንድሮ ዓመት ለማስጨረስ እቅድ መያዛቸውን አቶ ሙሉ አለም ተናግረዋል።
ህብረተሰቡ እዚህ ደረጃ ደርሷል። መንግስት ደግሞ ትንሽ contribute ማድረግ አለበት። ስለዚህ በዚህ አመት እርግጠኛ ነኝ ይፈቀድልናል ብዬ አስባለሁ። በቂ የማስጨረሻ በጀት ይዘናል። ከተማ አስተዳደሩ በከንቲባ ኮሚቴ መወሰን ስላለበት ነው። ስለዚህ ጥያቄውን አቅርበናል። ህብረተሰቡ የሚጎለውን ደግሞ ይሞላል። መንግስት ደግሞ contribute ማድረግ አለበት፣ የተወሰነ ማገዝ አለበት እና ተጀምሮ ያለው ግንባታ ማለቅ አለበት። የመምሪያችን እምነት ነው፣ እቅዳችንም ነው። ስለዚህ በጀት እናስፈቅዳለን ብዬ አስባለሁ። በመንግስት ያስይዘናል። የሚያስፈልገውን የምህንድስና cost ጥያቄ አቅርበናል። ገና ስላልተወሰነ በዚህ መንገድ ይህን ለመጠቅለል እንሞክራለን ብዬ አስባለሁ።